ነገሮችን አይቻለሁኝ። የምንናገራቸው ነገሮች አሉ፣ የተውናቸው ነገሮች አሉ። ምክንያቱም ይህንን ህዝብ ከልጅነት ጀምሮ እኔ ከህዝቡ ጋር ምንም ችግር የለብኝም። ነጠላ ገዝቶ ያሳደገን ምስኪን ህዝብ ነው። ከልጅነታችን ጀምሮ በፍቅር ነው። እውነት ለመናገር ህዝቡ ምስኪን ነው። በጣም በጣም ምስኪን ህዝብ ነው። Even የሚሳደበውና የሚዝተው እንኳን ልብ እስኪገዛ ነው እንጂ ሲገባ እውነቱ አሁን በቅርቡ እንኳን የደረሱኝን አስተያየቶች ሳይ የተለወጡ ጌታን ያገኙ ሰዎች በቃ እስከ መግደል ድረስ በቃ አንተን ምዝት ነበርኩ ምናምን እያሉ የሚናገሩ ሰዎች አሉ። እና ያ ምስኪንነት ነው፣ አለማወቅ ነው። እና
አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ፣ መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ፣ አንተ ነህና ቤዛዬ። ናና ኢየሱስ ጌታዬ፣ አንተ ነህና ቤዛዬ። ያላጨበጨበ ያላለው ደስደስ
እግዚአብሔር እዛ ቤት ካሰለጠነኝና ካሳደገኝ reason አለው ማለት ነው። ያ reason ደግሞ ለዚሁ ህዝብ እንድደርስለት ነው። እና እኔ ስለምን ልናገር? እኔ ስለ ኳስ አልናገር። ያደግኩበትን ያንኑ ነገር ሰዓታት ስጮህ ነው ያደግኩት። ሰዓታቱ ላይ ያሉትን የሚያስገርሙ ጥሩ የሆኑ part ኦችን አውቃቸዋለሁ። ለምሳሌ ቅዱስ ቅዱስ እግዚአብሔር ጸባዖት አምላክነ ዘበአፍራሰ እሳት ይጼዐን ወዘባነ ደመናት ይከይድ የሚል እንትን አለ፣ ምስጋና አለ። በእሳት ፈረሶች ላይ ይጫናል፣ በደመናት ላይ ይራመዳል ምናምን የሚል እና ስለው ራሱ ያን part በጣም ነው በቃ ውስጥ የሚዘለው ማለት ነው። So መልካም የሆነውን ነገር እናውቀዋለን፣ ደግሞ እግዚአብሔርን የሚሳደቡ ክፍሎች ደግሞ እንዳሉ እናውቀዋለን። So ይሄንን ለህዝባችን ካላስረዳን ማን ያስረዳን? እና የሚያስጮኸኝ ያ ነው ማለት ነው። ከእንደገና ደግሞ የህዝብ ጨለማ ውስጥ መውደቅ ይባስ ብሎ በአዚምና በድግምት ውስጥ ሳይነቃ እንዲኖር።
ኢየሱስ ያላጨበጨበ ያላለው ደስደስ ያላጨበጨበ ሲባል ኢየሱስ ቸሩ መድኃኒዓለም ክብሩን ይመልስ። ናና ኢየሱስ ጌታዬ።
ታዲያ ፍቅር ምንድን ነው? እውነትን በፍቅር ካለ እውነት እንዲሁ እንደወረደ የሚነገር ከሆነ ታዲያ ፍቅር ታዲያ ምኑ ጋር ነው ያለው በአንተ አነጋገር ውስጥ ሊሉ ይችላሉ። ፍቅር እንዲድን የምነግርበት responsibility ነው። ያ ሰው ከጨለማ እንዲወጣ ይሄ ነው ትክክሉ። ይህን ጥቅስ ተመልከተው፣ እንዲህ ይላል። ለምሳሌ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ይላል የእግዚአብሔር ቃል። አይ ማርያም አርጋ በአብ ቀኝ ተቀምጣለች፣ አራተኛ ወንበር ተሰጥቷት የሚለውን ትምህርት ሲያስተምር no ያረገ የለም ይላል ይኸው መጽሐፍ ቅዱስ ብዬ ስነግረው ያንን በትክክል አስረግጬ መንገር አለብኝ። ጥቅሱ የሚለውን ደግሞ ማስረዳት አለብኝ። እሱን ስናገር የተሰማኝ responsibility እሱ እንዲድን፣ ያ ሰው የሚሰማው ሰውዬ እንዲድን ነው። ስለዚህ ወድጄው ወደ ጥፋት እንዳይሄድ፣ ሌላ አዳኝ አለ ብሎ ሲኦል እንዳይወርድ responsibility ው ተሰምቶኝ እንዲድን የምነግርበት መንገድ፣ ራሴን የሰጠውበት መንገድ፣ ብጎዳም ብሰደብም ብደበደብም የተለያየ አይነት ነገር ቢደርስብኝም እሱን ተቋቁሜ የምነግረው መንገድ እሱን ነው። ፍቅር ፍቅር ቃል አይደለም። ፍቅር ቋንቋ አይደለም። ፍቅር ተግባር ነው።
ውዳሴ ክብርና ስግደት በቦታው አምልኮ እልል በሉለት።
ማያውቀው ድግምት ቤት ውስጥ ጸበል ለመርጨት መጥተው ደግሞበት ነው የሚሄዱት። ሚስቱ መበለት ትሁን ብሎ ሲራገም አሜን የሚል ህዝብ ነው፣ በግዕዝ ስለሚለው ማለት ነው። አይሰማውም። ግን እየተራገመ ሚስቱ መበለት ትሁን ልጆቹ ይበተኑ እያለ ነው የሚደግሙ። ጸበል ሊረጭ መጥቶ መዝሙረ ዳዊትን ይደግማል። እዛ ላይ ያለ እርግማን ወደ አዲስ ኪዳን ካልተዋጀ እኮ it's very dangerous። የስንት ሰው ህይወት የሚያበላሽ ነው የሚሆነው። በዛ ላይ የማይታወቁ ህቡዕ ስሞች ተብሎ እንደነ ድርሳነ ሚካኤል አይነት መጽሐፍት ላይ ቱላዳን የሚባል መጽሐፍ አለ። ይሄ ደግሞ ኮከብ ቆጠራ የሚሰሩበት ራሷ ቤተ ክርስቲያኒቱ ውስጥ የሚሸጥ ማለት በስርዓት አየረ ጴጥሮስ የሚባል ድግምት አለ። አውደ ነገስት የሚባል የድግምት መጽሐፍ አለ። ራሳቸው ጳጳሳቱ ሲናገሩ በማስረጃ አቅርቤ የሞገትኩበት ማለት ነው። እነዚህ ነገሮች ህዝቡ ደንዝዞ እንዲኖር ያደረጉ ናቸው።
ይትባረክ ይትባረክ ይትባረክ።
ኢየሱስ ፍቅር ነው ስንል መጥቶ ሞቶ ነው ያሳየን። ያ ነው ፍቅር ማለት እንጂ እወዳችኋለሁ ብሎ ብቻ ቢያበቃ የእግዚአብሔርን ፍቅር መረዳት አንችልም። እንደውም ሮሜ 5 ላይ የእሱን ፍቅር የምንረዳበትን መንገድ በምንድን ነው የሚገልጠው? በሞቱ ነው አይደል የሚገልጠው? ለእኛ ለኃጢአተኞች ሲሞት ለእኛ ያለንን ፍቅር አውቀናል ነው የሚለው። ያ እውቀት የሚመጣው በተግባር ነው። ስለዚህ responsibility ወስጄ ጨክኜ እሱ እንዲድን እሷ እንድትድን የትኛውም የኔ ሚዲያ ላይ የሚተላለፉ ትምህርቶችን ሳጋራ ሰዎች እንዲድኑ ወደ እግዚአብሔር መንግስት እንዲመጡ እምከፍለው ዋጋ ነው። እሱ ነው ፍቅር።
ለዘሮች አይል ለዘርህም ይላል፣ እርሱም ክርስቶስ ነው፣ ዘመዳችን ሆኗል። ዘላለም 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 ይባረክ እንደ አብርሃም፣ እንደ አብርሃም፣ እንደ አብርሃም በረከታችን የዘላለም፣ እንደ አብርሃም፣ እንደ አብርሃም ሳቅ ሆኖልናል ለዘላለም። እንደ አብርሃም፣ እንደ አብርሃም ቤታችን ገባ መድኃኔዓለም። እንደ አብርሃም፣ እንደ አብርሃም ስራችን በዛ ለዘላለም።
ለዚህ ህዝብ ካላዘንን ስለዚህ ጉዳይ ማውራት እኮ አይጠበቅብንም። ዝም ብዬ መኖር እችላለሁ። ስነግረው ግን እንዲጠነቀቅና ነፃ እንዲወጣ ነው። ያለ ኢየሱስ ነፃነት የለም። ያለ ኢየሱስ ፈውስ የለም። ያለ ኢየሱስ መዳን የለም። የዘላለም ሕይወት፣ የዘላለም ባለጠግነትና ክብር ያለው በጌታ በኢየሱስ በማመን ብቻ ነው። ሰው በመላእክት አምኖ አይድንም። ሰው በኢየሱስ እናት በማርያም አምኖ አይድንም። ደግሞም እንድናምንም አልተጠራንም በፍጡራን። በአባቴ እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ ያለን አንድ ነው፣ እርሱም ክርስቶስ ነው። ስለዚህ ይሄን መንገድ፣ ይሄን እውነት፣ ይሄንን ህይወት እንዲይዙና እንዲተርፉ ነው ራሳችንን ሰጥተን የምናገለግለው ማለት ነው። እና በዚህ መንገድ ቢረዱ ጥሩ ነው።
ቅድም ካነሳኸው አይቀር እኔም ወደዛ ላልፍ ነበረ። ከሰሞኑን የተለቀቀ አንድ ዝማሬ አለ። ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው። የተለያዩ አይነት ሀሳቦች ናቸው የሚነሱት። ተቃውሞ የሚናገሩ ሰዎች የሚሉት ጠባጫሪነት ነው ይሄ፣ ምነው ባልጠፋ ዝማሬ። ቀድሞም በርካታ ዝማሬዎችን እንደምትጽፍ ይታወቃል። ወደ በኋላ እንመለስበታለን። አሁንም ደግሞ በወንጌላውያን አማኞች ህብረት ውስጥም ሆነ በርካታ ዝማሬዎችን ሰርተህ አድርሰህናል እና እግዚአብሔር የዝማሬ ምንጭ ሳይደርቅበት ጠባጫሪነት ነገር ፍለጋ ካልሆነ በስተቀር ለምን ወደዛ መሄድ አስፈለገ? ምንድን ነው ዓላማው? ምንድን ነው ጥቅሙ? የሚሉ ሰዎች አሉና ምንድን ነው ሀሳብህ?
ደስ የሚል ጥያቄ ነው። እንትኑንም እያየን ነው፣ ያው ሚዲያው ላይ ያለውን በጣም የሰዎች ተሳትፎ እያየን by the way በጣም ደስ ብሎኛል። በቅድሚያ viral እንዲሆን የእግዚአብሔር በጎ ፈቃድ ስለሆነ ነው እንጂ አልበም ሙሉ አልበም ተሰርቶ ነበር በቅርብ። እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን የብዙ ሰዎች ሙስሊሞች ጭምር ከፍተው እንትን ሲሉ አይቼ አንዳንዱን share አድርጌዋለሁ እና በጣም ነው የተደነቅኩት። መዝሙር እግዚአብሔርን ለማምለክ የምንጠቀምበት የመጀመሪያው አጀንዳ እሱ ነው። ለአምልኮ ነው የምንጠቀመው። አሁን በዛ መዝሙር እኔ ጌታዬን እያመለኩ ነው። ሃሌሉያ እያመለኩበት ነው ያለሁት። ምክንያቱም ና ሲባል የሚመጣ ኢየሱስ ብቻ እንደሆነ አምናለሁ። መዝሙር በእምነት ነው የሚገለጠው። ማለት የእምነት መግለጫ መንገድ ሆኖ ያገለግላል። ልክ አሁን እንደ Nicene Creed ብለን የምንጠራው ጸሎት ሃይማኖት ተብሎ የሚታወቀው በ325 በኒቂያ ጉባኤ የተወሰነውን 318 የቤተክርስቲያን መሪዎች ተሰብስበው የወሰኑት አለ። ያ ማለት የእምነት መግለጫ ነው፣ creed ነው። መዝሙር creed ን ማስፋፊያ ወይም ደግሞ መግለጫ መንገድ ነው። የእምነቴን አቋም የምገልጽበት መንገድ ነው ማለት ነው። ስለዚህ ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው። የመጽሐፍ ቅዱስ መውጫ ላይ የተጻፈው ቃል መንፈሱና ሙሽራይቱ ና ይላሉ፣ ጌታ ሆይ ቶሎ ና። እና ይሄ የእምነታችን ትልቁ ክፍል ነው ማለት ነው። ተስፋ አለን ጌታ ተመልሶ እንደሚመጣ፣ ስለዚህ እንጠራዋለን ማለት ነው። ማርያምን ብንጠራት ልትመጣ ትችላለች ወይ ስንል መጽሐፍ ቅዱስ እንደሚነግረን ማንም ፍጡር ከሞተ በኋላ ተጠርቶ ሊመጣ አይችልም። እንደውም በግልባጩ መጽሐፍ ቅዱስ ያወግዘውና ጌታ ለእስራኤል ከሰጣቸው ትእዛዛት መካከል አንዱ በዘዳግም ምዕራፍ 18 ላይ የተጻፈው መናፍስትን እንዳይጠሩ፣ ሙታን እንዳይስቡ፣ ሙታን ሳቢን እጸየፋለሁ ነው የሚለው። ስለዚህ ሰው ከሞተ በኋላ ስሙ ተጠርቶ እከሊት ነይ እከሌ ነይ የሚባል ከሆነ በአንድ ወራይት የነበረችው ጠንቋይ ሴት ሳኦል ሳሙኤልን ጥሪልኝ እንዳላት እንደዛ አይነት አሰራር ነው ማለት ነው። ስለዚህ የሞተ ሰው መጥራት ለውጥ አያመጣም። በዛ ላይ ደግሞ የሙታን ሳቢ መንፈስ አሰራር ነው። በሶስተኛ ደረጃ የእግዚአብሔርን ቃል አለማወቅ ነው። ስለዚህ ማርያም ብትጠራ አትመጣም። ቢጠራ የሚመጣ አሁንም ቢሆን ባለን ችግር ላይ እየተራመደ ሊመጣ የሚችል ኢየሱስ ነው። ማዕበሉ ላይ እየተራመደ መምጣት የሚችለው ኢየሱስ ነው። ምን አለ ጌታ? እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ አለ። እሱ በእኛ ውስጥም አለ፣ በአባቱም ቀኝ አለ። ሃሌሉያ። ስለዚህ ና ስንለው በችግራችን ላይ ይመጣል። ጳውሎስ ትዝ የሚልሽ ከሆነ ታስሮ በነበረ ጊዜ በቀኝ በኩል ቆሞ ጌታ አበረታኛል። ይመጣል ማለት ነው። ያ የክርስቶስ ማንነትና አካል ከትንሣኤ በኋላ በተዘጋ ቤት ውስጥ የሚገባ፣ በተዘጋ መቃብር ውስጥ የሚወጣ ነው። ምንም ሊገድበው የሚችል አንዳች ተፈጥሯዊ ኃይል የለም። ስለዚህ ኢየሱስን መጥራት ይሻላል በሚል ለሕዝባችንም ትምህርት እንዲሆን ከአምልኮ ቀጥሎ ማለት ነው። አንዱ አምልኮ ነው። እኔ ጌታን እየጠራሁ ነው፣ እያከበርኩ ነው። ከዛ ቀጥሎ ደግሞ ፍጡራን እንደማይመጡ even መልአክን እንኳን እንግዲህ ሕያዋን ናቸው አይደል? ረቂቃን ናቸው። መልአኩ ሚካኤልን በግሌ order አድርጌ ማስመጣት አልችልም። የሚካኤል ጉዳይ በእግዚአብሔር የተያዘ ነው። እግዚአብሔር ሚካኤልን ያዘዋል እንጂ እኔ ሚካኤልን ቀጥታ ላዘው አልችልም። ስለዚህ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። ከማ ተልኮ ነው? ከእግዚአብሔር ተልኮ ነው። Confirmation ኑ የሚመጣው ከእግዚአብሔር ነው እንጂ even ሚካኤል ወዶ ፈቅዶ የሚያደርገው ነገር አይደለም ይሄ። ስለዚህ ከእግዚአብሔር ዘንድ የሚላኩትን እንኳን መላእክትን በግል order አናደርግም። እግዚአብሔርን ለምነን እሱ በሚፈቅደው መንገድና የሚፈልገውን መልአክ ሊሰድልን ሊልክልን ይችላል ማለት ነው። መላእክቱን ስላንተ ያዛቸዋል ይል የለ መዝሙር 90 ላይ? ያዛቸው ማለት አዛዡ ማን ነው? እግዚአብሔር ነው። በእግሮቼ በድንጋይ እንዳይሰናከሉ ይጠብቁሃል ሲል ይሄ order የሚወጣው ከእግዚአብሔር ዙፋን ነው ማለት ነው። ስለዚህ ማርያም አትመጣም። የሚመጣው ማን ነው? ኢየሱስ ነው። እሱን ጠርተናል። እርግጥ ነው ይሄን መዝሙር እኔ ራሴ ስዘምሮ ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ነው። ያው ብናይ አትመጣም፣ ብናይ አትመጣም። ብናይ አትመጣም እንዴ! ስለዚህ የሚመጣውን ኢየሱስን ቀይረን ዘመር ነው ማለት ነው። አንድ ምሳሌ ነበረ ባለፈው፣ እንደውም የሆነ ስብሰባ ላይ አንድ ጳጳስ ተናገሩት። ሰውየው ንኢ የሚባል ዜማ አለና በጣም የሚያሳዝን ልብ የሚያራራ ዜማ ነው። ሰዓታት የሚባል ጸሎት ላይ አንድ ድምፃዊ ሰው ተፈልጎ ነው የሚለው፣ ያንን part ሲደርስ ማለት ነው። Speaker ተይዞ እንደው ደህና ሰው ነው የሚለው እና ለዛ ያው ድምፅም የለውም፣ እንትኑ ዜማውንም በደንብ አይችለውም፣ ይሰባብረዋል። እንደውም ቃል አለ የሆነ ዘነጠለው ይላሉ። ዜማ ሲበላሽ ዘነጠለው ይላሉ እና እየዘነጠለ ሲለው ንኢ ነው የሚለው ጸሎት፣ ነይ ማለት ነው። እንኳን እሷ ልትመጣልህ ይሄው እኔም ወጣሁልህ ብለው መቋሚያ አስቀምጦ ወጥተዋል። ስለዚህ አትመጣም ማለት ነው። ማርያም አትመጣም። ማርያም የምትመጣው እንደ ኢየሱስ ሞትን ድል አድርጋ ብትነሳ ነበረ ማለት ነው። እና ማርያም ከሞት አልተነሳችም፣ አላረገችም። ሌላ አንድ የሆነ መከራከሪያ ነጥብ የሚመስል ያነሳ ሰው ተመለከትኩኝና በዚህ አጋጣሚ ምላሽ ለመስጠት ቅዱሳንን አስከትሎ ነው የሚመጣው ኢየሱስ እና ነይ ነይ ማርያም ብንል ችግር የለውም ብሎ በቅዱሳኑ ሊገረም ከቅዱሳኑ ጋር ይሄ በአምባላዮች ፈረሶች ላይ ተቀምጠው ይከተሉታል። ራእይ 19 ላይ ያለውን ሀሳብ አንስቶ እሱም ሲመጣ እኮ ቅዱሳን ይመጣሉ የሚል መከራከሪያ አነሳ እና ሊቀ ሊቃውንት ተብሎ የሚጠራ ነው ሰውየውና መጥቀሱን አልጠላም። ማለት መጽሐፍ ቅዱስ ላይ ያለን እውነት ይዞ ለመከራከር ጥረት ማድረጉ ጥሩ ነው። ግን በጣም የተሳሳተ መረዳት ነው። ማለት ከዛ በፊት የሚሆኑ ጉዳዮች አሉ። የሙታን ትንሣኤ ይከናወናል። የፊተኛው ትንሣኤ የቅዱሳን ትንሣኤ ተብሎ የሚጠራ ነው። በዮሐንስ ወንጌል ምዕራፍ 5 ላይ ጌታ ያብራራው ነው። አንዳንዶች ለሕይወት ትንሣኤ፣ አንዳንዶች ለፍርድ ትንሣኤ ይነሳሉ ይላል። ያ ከዚህ በኋላ የሚከናወንና በጌታ መምጣት የሚሆን ነው። ያን ጊዜ አስከትሎ የሚመጣው የለም። ከትንሣኤው በኋላ፣ ከዚህ ከመጀመሪያው ትንሣኤ በኋላ ደግሞ የሚመጣበት ሌላኛው አመጣጡ አለ። ይሄን ካለመረዳትና ካለማወቅ የተነሳ ያው ይሄ የእስካቶሎጂ የሚባለው የመጨረሻው ዘመን ትምህርት ጥላ ያጠላበት ነው። እዛም ቤት ውስጥ ስንኖር ስለምናውቀው ግልጥ ያለ ነገር አያስተምሩም። ደብረ ዘይት ነው ተብሎ የሚጠራው በዓሉ። ኢየሱስ ፍቅር ነው ስንል መጥቶ ሞቶ ነው ያሳየን። ያ ነው ፍቅር ማለት እንጂ እወዳችኋለሁ ብሎ ብቻ ቢያበቃ የእግዚአብሔርን ፍቅር መረዳት አንችልም። እንደውም ሮሜ 5 ላይ የእሱን ፍቅር የምንረዳበትን መንገድ በምንድን ነው የሚገልጠው? በሞቱ ነው አይደል የሚገልጠው? ለእኛ ለኃጢአተኞች ሲሞት ለእኛ ያለንን ፍቅር አውቀናል ነው የሚለው። ያ እውቀት የሚመጣው በተግባር ነው። ስለዚህ responsibility ወስጄ ጨክኜ እሱ እንዲድን እሷ እንድትድን የትኛውም የኔ ሚዲያ ላይ የሚተላለፉ ትምህርቶችን ሳጋራ ሰዎች እንዲድኑ ወደ እግዚአብሔር መንግስት እንዲመጡ እምከፍለው ዋጋ ነው። እሱ ነው ፍቅር።